ገብረ መንፈስ ቅዱስ ዘይሰርር ባክና።
የቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አዲስ አበባ ከተማ ከተቆረቆረ ከ41 ዓመት በኋላ በ1907 ዓ.ም በአፈ ንጉሥ ጥላሁን ሀብቴ ተተከለ። በዚያን ወቅት ከአዲስ አበባ ሰሜን ምስራቅ አቅጣጫ አብዛኛውን ቦታ የሚሸፍነውና ሰፊውንም አገልግሎት ያበረክት የነበረው ይኸው ጥንታዊ ደብር ነበር።
ገብረ መንፈስ ቅዱስ።
በወቅቱ የሚያዋስኑት አድባራት በስተ ምስራቅ የካ ደብረ ሳህል ቅዱስ ሚካኤል፣ ወረድ ሲል ደብረ ጽጌ ቅዱስ ዑራኤል፣ በስተ ደቡብ ታዕካ ነገሥት በዓታ ለማርያምና መካነ ሥላሴ ቅዱስ ባለወልድ ቤተ ክርስቲያን፣ በስተ ምዕራብ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን፣ ከፍ ብሎ ደብረ ሰላም ቀጨኔ መድኃኔ ዓለም፣ በስተ ሰሜን ከላይ እንጦጦ ማርያም፣ ከስር ሐመረኖ ኪዳነ ምሕረት ይገኙበታል። ዛሬ ላይ በመካከል የሚገኙ በርካታ አብያተ ክርስቲያናት ከአቦ ደብር በኋላ የተተከሉ፣ አንዳንዶቹም በጣም በቅርብ ጊዜ የተመሠረቱ ናቸው። አፈ ንጉሥ ጥላሁን ፈቃደ እግዚአብሔር ሆነላቸውና አዲስ አበባ ፈረንሳይ ለጋሲዮን ከሚገኘው መኖሪያ ቤታቸው ግቢ ውስጥ በአሁኑ አጠራር ቀበሌ 11 መጠለያ ተብሎ የሚታወቀው በ1906 ዓ.ም የስዕል ቤት አሰሩና ታቦተ ገብረ መንፈስ ቅዱስን ከዝቋላ አቡነ ገብረ መንፈስ ቅዱስ ገዳም አስመጥተው ከመንዝ እንዳስመጡትም የሚናገሩ አሉ። የሚያገለግሉ ካህናትን ቀጥረው አገልግሎት አስጀመሩ። በስዕል ቤት አሊያም ዘውትር ጧት ኪዳን ይደርስበት ከልደታ እስከ ሥላሴ ሰዓታት ይቆምበትና ገድለ ገብረ መንፈስ ቅዱስም ይነበብበት ነበር። ሐምሌ 5 ቀን 1906 ዓ.ም ከጸሎት ቤቱ ሌባ በሌሊት ገብቶ ታቦቱን ከነመጎናጸፊያው ሰርቆ ጠፋ። አፈ ንጉሥ ጥላሁን ይህን ጉድ ሲሰሙ ከልብ አዝነው ሌባውን በአራቱም አቅጣጫ እንዲፈለግ መመሪያ ሰጡ። በጻድቁ ተአምር በዚያው ዕለት ሌባው በመብረቅ ተመትቶ ሞቶ ተገኘ። ታቦቱም ምንም ሳይሆን ከነመጎናጸፊያው በጎኑ እንደያዘው ተገኘ። ሌባው በመብረቅ የተመታበትና ታቦቱ የተገኘበት ቦታ ዛሬ ቤተ ክርስቲያኑ የሚገኝበት ስፍራ ነው። መቃኛው ቤተ ክርስቲያኑ ተጠናቆ ታቦተ ገብረ መንፈስ ቅዱስ ታኅሳስ 5 ቀን 1907 ዓ.ም ገብቶ አገልግሎቱ ተጀመረ።
ይሄ ቤተልሔሙ ያለበት አዝመራ ነበረ። በአዝመራ ጊዜ ነው ትእዛዝ ከመንግስት መጥቶ አዝመራቸውን ሰብስቡ ታቦት ሊተከልበት ነው ተብሎ ሲነገራቸው መጥተው ልጅ አዋቂው ያንን አዝመራቸውን ሰብስበው ይዘው ሄደው ወዲያው ቤተልሔሙ መቃኛ ሆኖ እንዲሰራበት ተደረገ። ያን ጊዜ ጀምሮ አገልግሎቱ እስከ መጋቢት 5 ቀን በዚሁ ዓመተ ምህረት ያው በመቃኛው ገብቶ ተቀደሰበት። ሐምሌ 5 ቀን ህንፃ ቤተ ክርስቲያኑ ዋናው ብዙም ባያልቅም ተመርቆ ገብቷል። በዚያው ዓመተ ምህረት ህንፃ ክዳኑ ሳር ክዳኑ ግን ቆይቶ በኋላ ነው የተከደነው። በሁለተኛው ዓመት መጋቢት እንደሆነ ይናገራሉ አበው።
የትልቁ ቤተ ክርስቲያን ሥራ ታኅሳስ 5 ቀን 1907 ዓ.ም የተጀመረ ሲሆን ቦታውን ተገኝተው የባረኩትና የሕንፃ ቤተ ክርስቲያን መሠረት የጣሉት ግብፃዊ ጳጳስ ብፁዕ አቡነ ማቴዎስ ነበሩ። የመጀመሪያ ክብረ በዓል የተደረገውና በመቃኞ እንዳለ ታቦቱ የነገሰው መጋቢት 5 ቀን 1907 ዓ.ም ነበር። ሥራውም በሰኔ ወር 1907 ዓ.ም ነበር የተጠናቀቀው። አፈ ንጉሥ አዲሱን ቤተ ክርስቲያን በሐምሌ አቦ ዕለት ለማስመረቅና ቅዳሴ ቤቱን በበዓለ ሐዋርያት ሐምሌ 5 ቀን 1907 ዓ.ም ለማድረግ ዝግጅታቸውን አጠናቀቁም። ደብሩን በአስተዳዳሪነት የሚመሩላቸውን ስመጥር የሆኑትን የድጓ መምህር አለቃ ወልደ ቂርቆስን የብላታ መርስዔ ሐዘን ወላጅ አባት ከጅሩ በደብዳቤ ጠርተው አስመጧቸው። የዚያን ጊዜ ወጣት መሪጌታ የነበሩት መርስዔ ሐዘንና ሌሎች የዜማ ተማሪዎቻቸው ተከትለዋቸው ስለመጡ ደብሩ በአገልጋይ ብዛት ተጠቃሽ ሆነ። ሰኞ ሐምሌ 5 ቀን 1907 ዓ.ም ቅዳሴ ቤቱ ተከበረና ልዩ ክብረ በዓል ተደረገ። ክቡር አፈ ንጉሥ ጥላሁን ደብሩን መትከል፣ ሕንፃውን ማሰራት፣ አገልጋይ ካህናትንና ደባትርን መቅጠር ብቻ ሳይሆን ለደብሩ መገልገያ የሚሆኑ ልዩ ልዩ የብራና መጻሕፍትን እንዲሁም 9 ምንጣፍ ለቤተ ክርስቲያኑ አበርክተዋል። አፈ ንጉሥ ጥላሁን አቤቶ ኢያሱ ዘንድ አመልክተውና አስረድተው ቤተ ክርስቲያኑ በይፋ ተመዝግቦ ደብር የሚል ማዕረግ ተሰጠው። የደብሩ ተራና የአጠራር ቅደም ተከተልም ከብርሃናት ዓለም ጴጥሮስ ወጳውሎስ ቀጥሎ ከደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን ቀድሞ የሚገኝ ሆኖ ተመዘገበ። ቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በ1910 ዓ.ም በጃን ሜዳ የሚከበረውን በዓለ ጥምቀት አስመልክቶ ንግሥተ ነገሥታት ግርማዊት እቴጌ ዘውዲቱ ምኒልክ ለአድባራቱ ሽልማት ሲልኩ ለቀበና አቦ ደብር በቁጥር 10 ለሚሆኑ ሊቃውንትም ልከውላቸው ነበር። ከተሸለሙት መካከል ዋና ዋናዎቹ ስመጥሩ ቀኝጌታ ዮፍታሔ ንጉሴ፣ ብላታ መርስዔ ሐዘን ወልደ ቂርቆስ፣ ገብረ እግዚአብሔር ኢሳይያስ፣ ዘኢየሱስ ኃይኔ፣ ወልደ መስቀል፣ እሸቴ ክንፈና ሌሎችም ነበሩ። ደብሩ ከተመሰረተ ጊዜ አንስቶ የቤተ መንግስቱ ባለስልጣናት በቅርብ የሚከታተሉት ሲሆን በየዘመኑ የነበሩት ነገስታት በየጊዜው እየተገኙ ያስቀድሱና በክብረ በዓሉ ላይም ይታደሙ ነበር። ጥቅምት 5 ቀን 1915 ዓ.ም በነበረው ክብረ በዓል ላይ ግርማዊት ንግሥት ዘውዲቱ ታቦተ ገብረ መንፈስ ቅዱስን ለማክበር የተገኘው ሲሆን አብረዋቸውም ልዑል አልጋ ወራሽ ራስ ተፈሪ መኮንንና ግብፃዊው ሊቀ ጳጳስ ብፁዕ አቡነ ማቴዎስ ተገኝተው ነበር። በክብረ በዓሉ ላይ ታቦቱ ዑደት ሲያደርግ የመንግስት ነጋሪት መቺዎች ነጋሪት ጭነው መጥተው አሁን አቦ ማርገጃ ተብሎ በሚጠራው ቦታ ላይ ነጋሪት እየጎሰሙ በዓሉን አድምቀውት ነበር። የቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከምስረታው ከ1907 ዓ.ም አንስቶ እስከ 1933 ዓ.ም ድረስ ለ26 ዓመታት ጣራው የሳር ክዳን ሆኖ አገልግሏል። ጣሊያን የሕዝቡን ተቀባይነት ለማግኘት ሲል ምሽግ ሰርቶበት የነበረውን ታኒካ በመባል ይታወቅ የነበረውን ወፍራም ቆርቆሮ ለቤተ ክርስቲያን በነጻ ስለሰጠ የቤተ ክርስቲያኑ ጣሪያ ሙሉ ለሙሉ ቆርቆሮ ለበሰ። ቀድሞ የተሰራው ቤተ ክርስቲያን ጣሪያው ቆርቆሮ ከለበሰ ከ37 ዓመታት በኋላ በመልአከ ገነት ምናሴ ዘለቀ የአስተዳዳሪነት ዘመን ጣሪያው ተነሳና ቁመቱ ተጨምሮበት ሙሉ ለሙሉ በአዲስ ቆርቆሮ ተሰራ። የእድሳቱ ሥራ መስከረም 1970 ዓ.ም ተጀምሮ በዓመት ከአራት ወሩ ታኅሳስ 1971 ዓ.ም መጠናቀቅ ችሏል። ለእድሳቱ ታቦተ ሕጉ ከቤተ ክርስቲያን ወጥቶ ወደ መቃኞ ሲገባ የባረኩት የያኔው ብፁዕ አቡነ ማትያስ የአሁኑ ቅዱስ ፓትርያርክ ሲሆኑ የእድሳቱ ሥራ ሲጠናቀቅ ደግሞ ታቦቱን ባርከው ያስገቡት ብፁዕ አቡነ ሚካኤል ነበሩ። ቅዱስነታቸው አቡነ ተክለ ሃይማኖት በዚያው ዓመት መጋቢት 5 ቀን ተገኝተው የታደሰውን ቤተ ክርስቲያን አይተው በዓሉን አክብረውና አባታዊ ቡራኬ ሰጥተው ሄደዋል። ከጥንት ጀምሮ እስካሁን ድረስ ቤተ ክርስቲያኑ መሠረቱና የቅኔ ማህሌቱ ውጭኛው ግንብ ያልተነካ ሲሆን ከላይ እንደተገለጸው ጣሪያው ቁመቱና ቅርጹ እድሳት መጀመሪያ የተደረገለት በ1933 ዓ.ም ከዚያም በ1971 ዓ.ም እንደነበረ የታሪክ ድርሳናት ይገልጻሉ። እንደገናም ከቤተ መቅደሱ እስከ ቅኔ ማህሌቱ ድረስ በሐምሌ 1990 ዓ.ም እድሳት ተደርጎለታል። በጊዜው ከነገስታቱ እስከ ጳጳሳቱና ሊቃውንቱ ድረስ ለቤተ ክርስቲያኑ አስተዋጽኦ ያደረጉ እጅግ በርካታ ሰዎች ናቸው። አቤቶ ኢያሱ፣ ግርማዊት ንግሥተ ነገሥታት ዘውዲቱ ምኒልክ፣ ግብፃዊው ሊቀ ጳጳስ ብፁዕ አቡነ ማቴዎስ፣ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ አፈ ንጉሥ ጥላሁን ሀብቴ፣ ራስ ስዩም መንገሻ፣ ልዕልት ወለተ እስራኤል ስዩም፣ አለቃ ወልደ ቂርቆስ አልታመን፣ አለቃ ኃይለ ሥላሴ ወልደ ሐና፣ ቀኝ ጌታ ዮፍታሔ ንጉሴ፣ ብላታ መርስዔ ሐዘን ወልደ ቂርቆስ፣ አለቃ ብሉይ ተክሌ ተጠቃሾች ናቸው። ከ100 ዓመት በኋላ የልማት ኮሚቴውና የሰበካ ጉባኤው ያከናወኗቸው የልማት ሥራዎች።
የቤተክርስቲያናችንን ልማት ስናሳልጥ የፋይናንስ ችግሩን ለመቅረፍ ልማት እንዲሁ አይካሄድም። ልማት በተስፋ አይካሄድም። ያሉንን ውሱን የሆነ resource በልማት ኮሚቴ account እንዲከፈት አድርገን ለልማት የሚውሉ ለልማት የሚሰጡ ገንዘቦችን ወደ ልማት ኮሚቴው ቋት እንዲገባ አድርገን የልማት ኮሚቴው account የሚንቀሳቀሰው በደብሩ አስተዳዳሪ እና በልማት ኮሚቴው ሰብሳቢ ሆኖ ወደ ስራ ገብተናል።
ቤተ መቅደሱ የውስጥ እድሳቱ ተጠናቆ ኮርኒስ፣ ዘመናዊ ኮርኒስ ተሰርቶለት የሚያፈሰው ቆርቆሮ ታድሶ ግቢው ደግሞ አስፋልቱ አርጅቶ ለረጅም ጊዜ በማገልገሉ ከጥቅም ውጭ ሆኖ ነበር። በአሁኑ ሰዓት አስፋልቱ ሙሉ በሙሉ ተሰርቷል። እዚህ ሁለገብ ህንፃ ተሰርቶ ground plus one basement ያለው ከዚያ ground plus one የሆነ ህንፃ ተሰርቶ አዳራሽ፣ በቂ አዳራሽ አለን። የግቢው በር በጣም ተጨናነቀ ነበረ። ለበዓላት ጊዜ ምዕመናን እንደፈለጉ ሊወጡ ሊገቡ አይችሉም። ከፍተኛ መጨናነቅ ነበር። አሁን ያን ሁኔታ ሙሉ በሙሉ ባቃለለ መልክ ጥሩ በር፣ ደረጃውን የጠበቀ በር ተሰርቶ እየተገለገልን እንገኛለን። በአጠቃላይ ቅጽረ ግቢው በጥሩ ሁኔታ መቀመጫዎች፣ ተክሎች ሁሉም ተዘጋጅተው ምዕመናን በሚፈልጉበት ጊዜ ሰላማዊ ጸሎት የሚያደርጉበት፣ እረፍት የሚያደርጉበት ግቢ ሆኗል። ስለዚህ ለምዕመናን አመቺ የጸሎት ቦታ፣ ለአምልኮት አመቺ የሆነ ቅጽረ ግቢ ተሰርቷል እና በአጠቃላይ እንቅስቃሴው ይህን ይመስላል።
ደብሩን ባለቃነት ከመሩት የልማት አባቶች ጥቂቶቹን እናንሳ። መልአከ ገነት ምናሴ ዘለቀ፣ መልአከ ሕይወት ገብረ ኪዳን፣ መልአከ ሕይወት ሐረገወይን ብርሃኑ፣ መጋቤ ካህናት ዘውዴ ወልደ ማርያም፣ መልአከ አርያም ቦጋለ፣ መልአከ ሕይወት ያሬድ በላይነህ፣ መልአከ መንክራት ኃይሌ አብርሃና አሁን ደብሩን በማስተዳደር ላይ ያሉት መልአከ ሰላም ጸጋዬ ግደይን የመሳሰሉ ተጠቃሽ ናቸው። ዲያስፖራውን በማስተባበር ከፍተኛውን ኃላፊነት የተወጡና በመወጣት ላይ የሚገኙትን በዋናነት ቀሲስ ዶክተር አምሳሉ ተፈራ፣ ቀሲስ ደረጀ መለሰ፣ ዲያቆን አዲስ ጌታቸውንና የመሳሰሉትን ማንሳት ይቻላል።
የዚህ ቦታ በእውነት በረከት ታላቅ ነው። ከጥንት ጀምሮ ብዙ ርስት ያለው ብዙ ቦታ ያለው እንደሆነ ይታወቃል። ነገር ግን ካሉት እኛ በታሪክ ከደረስንበት የመካነ ሕይወት ትምህርት ቤት የአቦ ቤት ትምህርት ቤት እንደነበረ እንዲሁም ደግሞ የህብረ ፍሬ ዕድር የአቦ የአለቃ ማደሪያ እንደነበረ ይታወቃል። እና የጸበሉን ቦታ የዚህም አሁን ያለንበት ቅድስት ቤተክርስቲያናችን ያለችበት እነኚህ ሁሉ አካቶ ሌላው ግን እዚህ ከውጪ ስንገባ በስተቀኝ በኩል መንገድ አካፍሎት ድሮ የቀብር ቦታ የነበረ ክፍት ሆኖ ለብዙ ጊዜ ቆይቶ በደብሩ ማህበረ ካህናት ጠንካራ አባቶች መልካም አሳቢነት ብዙ ጊዜ እየታጠረ እየፈረሰ ስለነበረ ምስጥ ስላለው ካህናቱ ከራሳቸው ከኪሳቸው አውጥተው በብረትና በእንጨት እንዲታጠረ ተደርጎ ቦታው እንዲከበር ተደርጓል። ዛሬ በውጭው ላይ በቆርቆሮ ታጥሮ የሚገኘውና የንዋያተ ቅድሳት ማምረቻ ተብሎ ፕላን ወጥቶለት መሰረት ወጥቶለት የሚገኘው ቦታ 860 ካሬ ሜትር እንደገና በማስተካከል ይካተትልን በተባለውም ጥያቄ ተስተካክሎ 860 ካሬ ሜትር ስፋት ያለው ቦታ ተረክበን በቆርቆሮ ታጥሮ ዛሬ ይገኛል።
ቤተክርስቲያናችንን ውስጥ እና ውጭውን በማደስ በ interior design ባለሙያዎች የውስጡን ስራ በማሰራት የውስጥ የነበረውን የቆየ የመብራት ዝርጋታ እሱን በአዲስ በመቀየር ዘመናዊ በሆነ እንትን በመቀየር ለበዓላት ለአባ ዘቦቱም ጊዜ ቤተክርስቲያናችን ደማቅ የሆነ ስፍራ እንዲሆን አድርገናል። ንጹሕና ጽዱ ግቢ እንዲኖረን አድርገናል። እንግዲህ ቀጣይ እቅዳችን ለቤተክርስቲያናችን ትልቁን ገቢና ቤተክርስቲያናችን ሙዳየ ምጽዋትና ጃንጥላ ዘቅዝቆ ከመለመን ሊያስወጣት ይችላል ብለን ያሰብነው በእቅዳችን ውስጥ ያለው 2017 ጀምሮ ልንተገብረው እና ከአሁን ቀደም መሰረት ያወጣንለት የ ground plus 7 ህንፃ ቀጣይ እቅዳችን ነው። ይህንንም እኛ በማስተባበር የቤተክርስቲያን ጌጦቿ ሀብቶቿ የሆኑ ምዕመናን ደግሞ እዚህ ላይ በመረባረብ ይህንን ዓላማችንን ከግብ እናደርሳለን ብለን ተስፋ እናደርጋለን።